ከጡት ካንሰር ቀጥሎ በሁለተኛ ደረጃ የማህፀን በር ካንሰር በስፋት እየጨመረ በመምጣቱ ክትባቱ በኢትዮጵያ እየተሰጠ መሆኑን በአማራ ክልል ጤና ቢሮ የክትባት ክፍል የቴክኒክ አማካሪ አቶ ወርቅነህ ማሞ ተናግረዋል።
የማህፀን በር ካንሰር በሽታ በሁለተኛ ደረጃ የሚገኝ በሽታ ነው። ይህን በሽታ የሚተላለፈው human papilloma virus በሚባል የቫይረስ ዝርያ የሚመጣ ሲሆን ለየት የሚያደርገው ይህንን በሽታ ከሌሎች ካንሰሮች በተለየ መንገድ በክትባት መከላከል ይቻላል። ይህንን በሽታ በክትባት መከላከል ትልቅ አማራጭ በመሆኑ ዓለም ይህን ክትባት በስፋት ይሰጣል። ባደጉ ሀገሮችም በታዳጊ ሀገሮችም በሁሉም ሀገራት ይህን ክትባት እየተሰጠ ይገኛልና ይህንን በሽታ የሚከላከል ክትባት ሀገራችንም ላለፉት 6-7 ዓመታት በተከታታይ ሲሰጥ ቆይቷል።
የማህፀን በር ካንሰር ክትባት ዕድሜያቸው ከ9 እስከ 14 ዓመት ላሉ ሴቶች የሚሰጥ መሆኑን ያነሱት አማካሪው ክትባቱን አንድ ጊዜ ብቻ መውሰድ የማህፀን በር ካንሰርን ለመከላከል ያግዛል ብለዋል።
ይሄ ክትባት የሚሰጠው እድሜያቸው ከ9 ዓመት እስከ 14 ዓመት ለሚሆኑ ሴት ልጆች ነው። እንደሚታወቀው ጥናቶች እንደሚያሳዩት በሽታው በግብረ ስጋ ግንኙነት አማካኝነት የሚተላለፍ ከመሆኑ ጋር ተያይዞ ሴቶችንም ወንዶችንም የማጥቃት እድል አለው። ግን በአብዛኛው የሚያጠቃው ሴቶችን፣ ከሴቶች ደግሞ የማህፀን በርን ነው የሚያጠቃው። ስለዚህ አብዛኛውን የሚጠቃውን የህብረተሰብ ክፍል በክትባት ብንከላከል ብዙውን የህብረተሰብ ክፍል እንከላከላለን ተብሎ ስለሚታሰብ አሁን እንደኛ ሀገር ተጨባጭ ሁኔታ ይህን ክትባት መውሰድ ያለባቸው ከ9 እስከ 14 ዓመት የሚሆናቸው ሴት ልጆች ናቸው ማለት ነው። የማህፀን ጫፍ ካንሰር መከላከያ ክትባት አንድ ብቻ ነው ከአሁን በኋላ የሚከተቡት። ከአሁን ቀደም ምናልባት ህብረተሰቡም የተለየ ግንዛቤ እንዳይዝ ከአሁን ቀደም ሁለት ክትባቶች ነው ስንሰጥ የነበረ። የመጀመሪያውን በወሰዱ በ6 ወሩ እንደግም ነበር። አሁን ግን በጥናት እንደገና ተሻሽሎ አንድ ብቻ መስጠት ለመከላከል በቂ እንደሆነ ተረጋግጦ ስለመጣ አንዴ ከተከተቡ እድሜ ልካቸውን ይህንን የማህፀን ጫፍ ካንሰር መከላከያ ክትባት ወሰዱ ማለት ይቻላል። ይከላከልላቸዋል ማለት ነው።
ወላጆችና ተቋማት ክትባቱ በሚሰጥበት ጊዜ አስፈላጊውን ትብብር እንዲያደርጉ የአማራ ክልል ጤና ቢሮ ጥሪ አቅርበዋል።
እኛ ክልል ወደ 1.7 ሚሊዮን አካባቢ የሚደርሱ ልጃገረዶችን በዚህ ዘመቻ ለማካተት እቅድ ይዘን እየሰራን ነው። ይህን ስራ ለመስራት የቅድመ ዝግጅት ስራዎች በስፋት ሲሰሩ ቆይተዋል። ከፍተኛ የሆነ የህብረተሰብ የንቅናቄ መድረኮች ስንፈጥር ቆይተናል። ለባለሙያ orientation ተሰጥቷል። ለሚመለከታቸው ሴክተሮች በተለይ ደግሞ እነዚህ ልጆች በዚህ የእድሜ ክልል ውስጥ የሚገኙ ልጆች በአብዛኛው ትምህርት ቤት ላይ ነው የሚገኙና የትምህርት ቤት ማህበረሰቡን ግንዛቤ ለመፍጠር ተሞክሯል። ሴክተሮች፣ መስሪያ ቤቶች በሙሉ ግንዛቤ እንዲኖራቸውና ለዚህ ክትባት ድጋፍ ማድረግ ይጠበቅባቸዋል። የሃይማኖት ተቋማት፣ የእምነት ተቋማት ይሄ የበሽታ መከላከያ ክትባት የማይገኝና ውድ ክትባት ነው። ስለዚህ ይህን ክትባት በተገኘው አጋጣሚ ሁሉም ታላሚዎች እንዲያገኙ የበኩላቸውን ድርሻ እንዲወጡ ይፈለጋል። ከሁሉም በላይ ደግሞ ወላጆች በዚህ እድሜ ክልል ውስጥ ያሉ ልጆቻቸውን በአግባቡ እንዲከተቡ መምከር አለባቸው።
የአማራ ክልል የማህፀን በር ካንሰር ክትባት ከህዳር 9 እስከ 14 ይሰጣል። ዘገባው የተመስገን ዳረጎት ነው።